ደስታ ልወድቅ ነው በቃ። ዛሬ አንዱ ስራ ቦታ "You're beautiful, very unique, specially made" አለኝ። ወይ ደስታ! ሁሉም ለካ የራሱ ልክ አለው።
ይድረስ ለኪኒኔ። ኪኒኔ ኤም በሉኝ እም በሉኝ ምናምን ላልከው ይድረስ። እኔ አርቲስት አይደለሁኝም። እኔ እንግዲህ አውርቶ አደር ነው ያልከኝ ተመችቶኛል። ምክንያቱም እኔ አውርቼ በዶላር ከተከፈለኝ አንተ ደግሞ የቤት ዕቃ ቤቱን በሙሉ ሸጠ ዘፍነ ዘፋኝ አርጉኝ ብትል አልተቀበሉህም። የአንተ ችግሩ ምንድን ነው? የመጬት ቀን አለ። ቅንቅን ቅንቅን ራሱ እንዳንተ አይቀናም አባቴ። ስለዚህ ቅናትን አቁም። ለምን ተበለጥኩን አቁም። ቴዶን የመሰለ ኢትዮጵያዊ፣ ማዲንጎን የመሰለ አርቲስት ነው፣ ጎሳዬ ተስፋዬን የመሰሉ ምርጥ የኢትዮጵያ አርቲስቶች አሉ የተባሉትን አይችሉም፣ አምልኩኝ፣ እኔ ነኝ ዘፈን የምችለው እያልክ ለምቦጭን የምጥለውን ነገር አቁም። አንተ ገብረ ጉንዳን የመሰልክ ዱቄታ አቁም። በቃ እንዴ ማንም አልፈለገም። አንተ ችሎታ ካለ እስቲ አንድ ኮንሰርት አዘጋጅ። ኮንሰርት አዘጋጅና ይገባል። የምትወጣው በ stretcher ነው፣ ተቀጥቅጠ ማለት ነው። ሙያውን ስለማትችለው ሙያውን አታከብረውም። የአራድዬ ልጆች ካየ ማንኛውም አርቲስት ሌላው ላይ አይደርስም፣ ሌላው አይችልም አይልም፣ ከኔ በላይ ሰው የለም አይልም፣ አምልኩኝ አይልም፣ እኔ ነኝ የምገዛችሁ አይልም። ኧረ ሄደህ ዝምባም ነገር ነህ አንተ። በእውነት ነው የምልህ አትችልም። ስቅስቅ ብለህ አልቅስ። ኢትዮጵያ አርቲስቶቿን እየናቅ እኔ እችላለሁ የሚለው ነገር ይቁም። እኔ አውርቼ በዶላር ይሰጠኛል እየነገርኩ ነው። አንተ ዘፍነ ለመዝፈን ቤት ትሸጣል። ልዩነታችን የሰማይና የምድር ነው። እኔ አውርቶ አደር ነኝ። Yes፣ ተከፍሎኝ፣ አንተ ቤትም ሸጠ ሲዲ ካሴት አልሰራም። Anyways አንተን ማድረግ ምን መሰለህ፣ ለወደፊት የቴዲ አፍሮ፣ የማዲንጎን፣ የጎሳዬ ተስፋዬ ፍርድ ፈርደናል። ምን እንደምናደርግ የእነሱን ሲዲ በባሊ ውስጥ አድርገ እየዞርክ እንደ ጀላቴ እንድትሸጠው ሙያ ለዛ ብቻ እንደሚሆን ፈቅደናል። አንተ ቆረማጭ እንዳይለመደ። ምክንያቱም አንድ ያልፍ ያለው ሁለተኛ ስትመጣ እንደዚህ ባዶ ነው ማድረግ። እኔ ጸጉር ሳበቅል አንተ እየተመለጥክ ሄደሃል። ዱቄታ አድርሱልኝ።
ኤልየን ኤልየን ስምህ ራሱ ኤልየን ነው የሚለው። ልጅሽን ድንግል ናት ብለህ ትጠይቃለህ። አይደብርህም? ትንሽ እንኳን አይደብርህም? እኔ አንተ ደበረኝ። እሺ ብዙ ሰው ነው ደግሞ የተቀየመህ። እሺ አቦ እግዚአብሔር ብቻ ያድንቅ። እኔ ለአንተ የምመኘው እሱ ነው።
ትግራይ ሓደ ወይኔ ስለ መድሃኒ ዓለም ዋይ እናበሎም ሓድር
ኣጆኻ ብዙሕና ብዙሓት ኢናታ።
Hello፣ ሰላም ነው? ትናንትና እደውልልሻለሁ ብለህ ስልኬን ተቀበልከኝ ልጅ ነኝ። ማለት ለምን አልደወልክም? ደውላለሁ ብለህ ስልኬን ተቀብለህ ለምን አልደወልክም? ደግሞ ስለምን ጉዳይ ነው የፈለገኝ ብዬ ተጨነቅኩኝ። ለምንድን ነው የፈለግከኝ?
እያይ ቀብራሪ እኔ ወንዶች ወንድ አንገቱ የሚመስለው የተሞላ ቢራ ትንሽ ሲናገሩት የሚለው ጉልፈላ እያይ ቀብራሪ እንዳላጫውት የወዴን ብላት ቃሌን ጉፋን ዘጋው እንደ ባዶ ቤት። እያይ ቀብራሪ ናራውጣ ውጣ ውጣ አደባባይ ግርማ ሞገስ አለ ትከሻ ላይ ያይ ቃብራሪ አለምን አለም እኔ ወንዶች ወንድ የወግ ጀግኖች ነው እንደሚውለር መንታ መንታ አንገቱ ይመስላል በወርቅ የተመታ ያይ ቃብራሪ አለም እንኳንም አደለ እንኳን አገናኘን ስሙ ነው በጀን ካምናው ለዘንድሮ ያደረሰን በል ተመስገን በሎ ፈጣሪ አምላክን። ያይ ቃብራሪ እና ለማን የወንዶች ወንድም አንደናከ ጎምላለዬ እኔ ወንዶች ወንድም ሲል በለው እንዲህ አዲስ አበባ ላይ ብረሳ ብገኝ የነጋበት አውሬ ግን ጠልጠል ያርገኝ። አለምነጋለም የዘረ መልካም ልጅ ንሲል አጫውተው መስጠቲን ጊዜ ካሉ በውበት እጅን ደረት ላይ ሳይደራረቡት አንድ አለምን አለም የቆለኛ በሬ ቀንዱ ደፋ ደፋ አንተን የነካ ሰው ባፍንጫው ይደፋ። እሳት ብግ ብጉ የቅቤ ማንጠሪያ አነሳ ብግ ብጉ የቅቤ ማንጠሪያ አንተ አይደለም ወይ የአባት መጠሪያ ወይ ማብላ ማጠጣ ወይ እንግዳ መውደድ እንደ አብርሃሙ ስላሴ ልገጸል መንገድ የወንዶችን እኔ አንተማ ምቀኞችን የማልወዳቸው የፈጠረ አምላክ ልቦና ይስጣቸው። የወንዶችን ሲል በለው እግዚአብሔር ስለዋኑ ደህና ሁኑልኝ። ክፉ አይንካህ።
ዋይፋይ ተበላሽቶብኝ ነበር።
ተበላሽቷል? አስተካክሎ።
ቀልዴን አይደለም።
እሺ፣ ችግሩ ከስልክ ሊሆን ይችላል። Android ነው የምትጠቀመው?
ምን አልከኝ አባቴ?
እሺ፣ ስለዚህ iPhone ነው የምትጠቀመው ማለት ነው።
ኧረ አይደለም፣ Android ነው።
አሁን እኮ ጠይቄ ነበር Android ነው የምትጠቀመው ስል አንተ ደግሞ ምን አልክ አባቴ? አባት አይደለሁም።
Android እኮ ነው፣ Android አይደለም።
እሺ አትጮህብኝ። ሰው እኮ ነኝ። ስሜት አለኝ።
ስሜት።
እሺ፣ ሚኒስተር ጠቅላይ።
ጠቅላይ ሚኒስቴር።
ዋይፋዩ ተበላሽቷል።
ዋይፋዩ ተስተካክሏል።
አህ ስሬን ጨርሻለሁ።
እሺ፣ እጄ ላይ 3000 ብር አለ። ማጥፋት የለብኝም፣ ባንክ ውስጥ ነው ማስገባት ያለብኝ። አዎ፣ አይ መቆጠብ ነው ያለብኝ፣ መቆጠብ ነው ያለብኝ፣ መቆጠብ ነው ያለብኝ። አላጠፋውም። ሞልቶ ላይ ሞላ ለሽንቁር ኑሮ፣ ኧረ አትጨነቅ bro bro bro፣ ኧረ አትጨነቅ bro bro bro። ዴ ኧረ የምን መጨነቅ፣ ፈታ በልበት፣ አውጣው፣ ፈታ በልበት። አይሆንም አይሆንም፣ ምንም ነገር አልገዛም፣ ምንም ነገር አልበላበትም፣ የትም ቦታ አላጠፋውም፣ በቃ አላጠፋውም፣ አልፈልግም አልፈልግም። ባለ ተደሰት፣ ባለ ተደሰት፣ አትጨናነቅ አትጨናነቅ። እንዴ bro፣ ህይወት አንዴ ናት እኮ፣ ፈታ በልበት። እንዴ 3000 መጣ ሄደ። በዚህ እድሜ ባንክ ምናምን ቁጠባ፣ ኧረ ምንድን ነው? We are immortal, we are immortal እኮ፣ ሁላችንም ሟች ነን ሟች ነን bro። ስለዚህ ፈታ በልበት bro። እንዴ ሲኒማ ማን ማን የለ bro። ፊልሞች እኮ እየጠበቁ ነው ተደርድረው፣ እነ ስፓይደርማን እየጠበቁ ነው፣ እነ በርገር እነ ፒዛ ማን ይብሉ bro። ቦሌ እኮ እየጠበቀች ነው፣ እግሯን ሰቅላ እየጠበቀች ነው bro። ፈታ በልበት። አሁን ምንም አይነት መልስ አልፈልግም። ዝም በል። ያስገባውን ገንዘብ ኪስ ውስጥ አውጣው። ይኸው እንደፈራሁት ባዶ ቀረው። ባዶ እጄን 0 ብር ከ00 ሳንቲም። ወይኔ ብሬ፣ ወይኔ ብሬ፣ ወይኔ ብሬ። ምን አለ ባስቀምጠው፣ ምን አለ ባስቀምጠው ባልበላበት፣ ምን አለ ባስቀምጠው በቃ ባልገዛ፣ ለማይረባ ነገር ለማይረባ። አንድ ብር አለሽ ባባ፣ 1 ብር 2 ብር አለሽ ማማዬ፣ ስለ ማርያም ስለ እግዚአብሔር።
እባካችሁ ሴቶች እንዳትዋረዱ ጥንቃቄ አድርጉ። ከ state እንደመጣሁኝ ፍቅረኛዬን surprise ላርጋት ብዬ የ diamond ring ይዤ ነው ወደ ሀገር ቤት የገባሁት። ከገባሁ በኋላ ትንሽ ለየት ላርገው፣ romantic ነገር ላርገው ብዬ ወይነ ምናምን አዘጋጀውና ወይን ውስጥ ቀለበቱን ከዛ ተገናኝተን እያወራን ግልብጥ ስታደርገው አፏ ውስጥ ገባ። ውጥት አርግታ ስታየው diamond ነው። አላመነችም። Shocked ነው የሆነችው። ብላ ካየች በኋላ ምን ብትል ጥሩ ነው? ባትጋራኝ። እውነትሽን ነው። ውጪ ከዚህ ውጪ።
እንዴ አጎቴ እንኳን በሰላም መጣ። ምን ይዘህልኝ መጣ?
ባንክ እኔ ራሱ በእግሬ ነው የመጣሁት።
ደክሞሻል። እስቲ ይቺን ነገር ልቀበልሽ። እስቲ ምን እንደያዘ ጉዱን እንይለት። ምን ድርቆሽ?
ምን ሆንክብኝ ወንድሜ? ከፍቅረኛዬ ጋር እኮ break up አደረግን። ላሽ አለች። ተለያያችሁ? ተለያየ።
ቆፍጠን ማለት አለብህ። ወንድ ልጅ አይደለ እንዴ? እና ቆፍጠን በል፣ የጀግና ልጅ ነኝ ትል የለ? እውነቴን ነው እኮ ግን ላሽ በላት፣ ትመጣለች ሌላ ሴት። ይችላሉ እንደዛ መረቅ ብለህ አትለኝም? ምን ስንት ጊዜ ሆነን አሁን ከተለያየ? እምባ በዓይኔ ላይ ትታውቃለህ። ቅድም ደግሞ እኮ ረዥም ነው። እኔ ራሱ ex ደወለች። አሁን እንዴት እንደምታወራት የለ። ምን ፈልገሽ ደወለሽ ንገሪኝ ቀጥታ። እኔና አንቺ አብቅቷል አይደል? አለቀ አይደል እንዴ? ናፍቀኝ ነው፣ ናፈኩሽ። እኔንም እኮ ናፍቀሽኛል። ወንድነት ይዞኝ እንጂ እኮ ናፍቀሽኛል እኮ ወይ ብዬ ስንት ጊዜ እኮ አንሶላ ውስጥ ገብቼ እንደማለቅስ አልገባሽ። አዎ አዎ። እሺ አንዴ ልደውልልሽ መልሼ። እንደዚህ ቆፍጠን በል፣ ወንድ ልጅ አይደል እንዴ? ውሰደኝ።
ገሮይና በርሜል ባዶ ሲሆን እና ሙሉ ሲሆን የሚያወጣው ድምፅ ይለያያል።
ሰላም፣ ሰበር ዜና። መዳሜ ቆንጆ አርጌ ምግብ ከሰራሁለት በኋላ እጥብጥብ አርጋ አንድ ፍሬ ሳታስቀር ከበላች በኋላ ከዕለታት አንድ ቀን ሽንኩርት ወይም ዘይት አለቀ ስላት፣ አንቺ እኮ ዘይት በጣም ነው የምታበዢው፣ አንቺ እኮ ሽንኩርት በጣም ነው የምታበዢው፣ አንቺ እኮ ቅመማ ቅመም በጣም ነው የምታበዢው ትለኛለች። እኔ ደግሞ ትክክለኛውን መልስ ከመለስኩላት ነገሩ ሁሉ ስለሚበላሽ ያለኝ አማራጭ ዝምታዬን ተጠቅሜ ወራዊ ደሞዜን እንደምንም አንገቴን ደፍቼ መቀበል ይሆናል። እነሆ የመዳም አመል አትከታተሉ፣ ልምዳቸው ነው። የፈለጉት ቢያወሩም እናንተ ያለው ሰርታችሁ በማቅረብ ግዴታችሁን ብቻ ተወጡ። እነሱ ሲናገራችሁ በዝምታ አሳልፏቸው።
ድንግልናሽን ጠብቀሽ ለሚገባው ድንግል ለሆነ ወንድ ብትሰጪው ይሻልሻል። ያ ምን አለ መሰለህ፣ ወንዶች ብዙ ጊዜ ድንግልናቸውን ማወቅ አንችልም። ይኑር አይኑር እንዴት እናወቅ?